ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በየሳምንቱ ማክሰኞ ምሽትና በማግስቱ ረቡዕ ወደ እናንተ የሚደርሰው የሕግ ጉዳይ ፕሮግራማችን ነው። ፕሮግራሙን አዲስ ሚዲያ ኔትወርክና የአዲስ አበባ ፍትህ ቢሮ በጋራ በመሆን ወደ እናንተ ያደርሱታል። የዛሬው ጉዳያችን ውልን ይመለከታል። ውል ከምንነቱ እስከ አተገባበሩ በዝርዝር እንመለከታለን። በዚህ ጉዳይ ላይ ማብራሪያ የሚሰጡን በለሚ ኩራ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ የሆኑት ወይዘሮ ኬቲ አድነው ናቸው። ወይዘሮ ኬቲ እንኳን ወደ ስቱዲዮአችን በደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ሁልጊዜም እንደምናደርገው በመጀመሪያ የተለያዩ የህብረተሰብ ክፍሎችን በምናቀርባቸው የህግ ጉዳዮች ላይ ያላቸውን ግንዛቤ በጋራ ሆነን እናያለን። ከዛ በኋላ ደግሞ በዛ መነሻነትና የህጉን ይዘትን ማብራሪያ ይሰጡናል ማለት ነው። መጀመሪያ እሱን በማየት እንጀምራለን ማለት ነው። ውል ማለት ምን ማለት ነው?
ውል ማለት በውል ሰጪና በውል ተቀባይ መካከል የሚደረግ የጋራ ስምምነት፣
በሁለት ሰዎች መሀል የሚፈጠር ስምምነት፣
Okay፣ ስለምን ጉዳይ ሊሆን ይችላል?
መገበያየት፣ ለግብይት የሆነ ነገር ባደራ ስናስቀምጥ እና ምናምን ስንሰጥ አይነት ነገር።
ውል ማለት ለእኔ ሁለት ሰዎች የሚስማሙበት ground ይመስለኛል።
የስራ ቦታም የስራ ቅጥርም ሊሆን ይችላል። ከሱ ጋር ውል ለ3 ወር ሊሆን ይችላል። ቋሚ እስከሚሆን ድረስ ለ3 ወር፣ ከዛ በኋላ ለ6 ወር እያለ ይቀጥላል ማለት ነው።
የራሳቸውንም እይታ ገልጸዋል። እንደው የእነሱንም ሀሳብ መነሻ አድርጎ እንደገና ደግሞ ህጉ ምን እንደሚል፣ ውል ማለት ምን ማለት ነው የሚለውን በማብራራት ቢጀምሩ።
በሕግ ውስጥ መሰረታዊ ከሚባሉት የሕግ ክፍሎች አንዱ ነው። ውል ከሁለትና ከዛ በላይ የሆኑ ሕጋዊ ሰውነት ያላቸው ወይም የተፈጥሮ ሰውነት ያላቸው አካላት ወይም ተዋዋይ ወገኖች የምንላቸው ገንዘብ ነክ ግንኙነቶችን ለማስተዳደር ሲሉ የሚገቡበት አስገዳጅ የሆነ በሕግ ፊት ተቀባይነት ያለው ስምምነት ነው። ውል ስንል አሁን ብዙ ጊዜ ሰዎች የሚመስላቸው ስምምነት ብቻ እንደሆነ አድርገው የመረዳት ነገር አለ። ነገር ግን በፍትሐ ብሔር ሕጋችንም እንደተጠቀሰው ውል በተዋዋዮቹ መሀል ሕግ ነው የሚል ነገር አለ። ያ ማለት ሁለት ሰዎች አንድን ጉዳይ ለማድረግ በተለይ ገንዘብ ነክ የሆነ ነገር መሆን አለበት። ስለ ውል ስናወራ ተስማምተው ብቻ ያ ነገር ተፈጻሚነት የማይኖረው ከሆነ ወይም አስገዳጅነት የማይኖረው ከሆነ ስምምነት ብቻ ነው ሊሆን የሚችለው ማለት ነው። ስለዚህ ለማስፈጸም የሚሄድ ማንኛውም አካል አይኖርም። ከሁለት ወገኖች አንዱ እንደ ግዴታው አልተፈጸመልኝም ብሎ ለማስገደድ በሕግ ፊት መብት አይኖረውም ማለት ነው። ስምምነት ብቻ ከሆነ አስገዳጅ የሆነ በሕግ ፊት ተፈጻሚነት ያለው በሕግ እውቅና ያለው ሁለት እንዳልነው የሕግ ሰውነት ወይም ደግሞ የተፈጥሮ ሰውነት ያላቸው ሰዎች የገንዘብ ነክ ጉዳዮቻቸውን ለማስተዳደር፣ ለማስቀረት ወይም ለመለወጥም ሊሆን ይችላል የሚገቡት አስገዳጅ ስምምነት ነው ማለት እንችላለን።
ሁለት የህግ ሰውነት ማለት ምን ማለት ነው? እሱንም በደንብ ያብራሩ።
የሕግ እውቅና ያላቸው መከሰስ የሚችሉበት capacity artificial የሆነ natural ያልሆነ በውልደት ያላገኙት ግን by operation of the law የምንለው ወይም በሕግ አማካኝነት ይሄንን የመክሰስ የመከሰስ ግዴታ ውስጥ የመግባት መብት ውስጥ መብትን exercise የማድረግ ስልጣን ወይም personality ወይም ስብዕና ሕግ ራሱ የሰጣቸው እንደማለት ነው።
የመነሻው ውል ምን ማለት እንደሆነ ካነሳን ውል ከምን እና እንዴት ይመነጫል የሚለውም ሌላው ከውል ጋር የተያያዘ ጉዳይ ነው። በዚህም ላይ አስተያየታቸውን እንትን ብለናል። እስኪ እሱንም እኔና ወደ ማብራሪያው እንመለሳለን። ውል ከምን ይመነጫል ብለህ ታስባለህ?
ካለመተማመን።
ካለመተማመን ማለት እስኪ በደንብ አብራራልኝ።
ካለመተማመን ስለ ሰው ውል ውስጥ የሚገባው ያ ሌላኛው አካል ውል ውስጥ የሚገባው ሌላኛው አካል ሊክደኝ ይችላል or back out ሊያደርግ ይችላል በሚል።
እንግዲህ የውል ምንጭ የሁለቱ ሰዎች እምነት ይመስለኛል። ሁለቱ ሰዎች የሚኖራቸው እምነት፣ ምክንያቱም ውል ሰጪና ውል ተቀባይ መካከል የሚኖረው መተማመን አንደኛ ውል እንዲገቡ ያደርጋል። ሁለተኛው ደግሞ በሕግ የተቀመጠ አንቀጽ ሊኖር ይችላል።
ያው ሁለት ሰዎች ለመተማመን ብለው እንደ ማስረጃነት ላለመካካድ ለመተማመን ብለው የሚይዙት ነገር።
የውል ምንጭ ያው ውል መሆን ስላለበት ማለት ነው። ውል ከአንድ ሰው ጋር ውል ስትዋዋል ውል መሆን ስላለበት ይመስለኛል።
የእነሱንም ሀሳብ በመጨመር ግን ውል የሚመነጭባቸው መንገዶች ምንድን ናቸው፣ ምክንያቶች ውስጥ ምንድን ናቸው የሚለውን ማብራሪያ ቢሰጡ።
ከህዝብ ማስተያየት እንደምንረዳው በተለይ አንደኛው ምላሽ ያለው አሁን ለምሳሌ ያለመተማመን ያለው ነገር አለ። እሱ እንዳለ ሆኖ ዋናው አሁን የውል ምንጭ የምንለው ሁለቱ ተዋዋይ ወገኖች ያንን ነገር ለመፈጸም ያላቸው ቁርጠኝነት ነው ወደ ውል የሚያስገባቸው፣ ወይም ሁለቱ ተዋዋይ ወገኖች ራሳቸው ናቸው የሚዋዋሉት ማለት ነው። ሌላ መንግስት ወይም state የምንለው፣ አገር የምንለው ወይም ሌላ ሶስተኛ ወገን መጥቶ ሁለት ሰዎችን ሊያዋውል አይችልም። ከሁለቱ ወገኖች ፍላጎት የመነጨ ነገር ነው የሚሆነው። ስለዚህ አሁን አለመተማመን የሚለውን ነገር ስናይ ለምሳሌ የውል ሕግ ዋና የሆነው ማጠንጠኛው ራሱ መፈክሩ ምንድን ነው? ሰው በቃሉ ይታሰራል። አባባሎች አሉ አይደለ? ያሉት ከሚጠፋ የወለዱት ይጥፋ። ግን in fact አሁን መሬት ላይ ያለውን ነገር ብናየው ይታመናል ወይ ነው። ምክንያቱም አሁን በተለያየ ምክንያት በአንድ moment ላይ ሰው አዎ ይሄን ነገር አደርጋለሁ ብሎ ለራሱ ተስማምቶ የገባበትን ነገር ከሆነ ጊዜ በኋላ አስቦበት ወይ ምንም ብሎ አይ ይሄ ነገር አያዋጣኝም ሊል ይችላል። ያ ደግሞ ለአንዳንድ አሁን የ business environment ላይ uncertainty ን ያመጣል ማለት ነው። ሰዎች እንደፈለጉ ሀሳባቸው የሚቀያይሩ ከሆነ፣ ዛሬ የገቡትን ቃል ደግሞ ነገ የሚያፈርሱ ከሆነ፣ ተማምነው በተለይ አሁን እንደነዚህ የንግድ ሁኔታዎች ላይ ስናይ ሰዎች ግዴታ trust ላይ ነው፣ እምነት ላይ depend ያደርጋሉ አይደለም። ያን እምነት ደግሞ legal effect እንዲኖረው ወይም የህግ ውጤት እንዲኖረው፣ በህግ ፊት መፈጸም የሚችል አይነት እንዲሆን አድርጎ በውል ካላሰሩት አየር ላይ የቀረ ነው የሚሆነው ማለት ነው። ስለዚህ ከሁለቱ ተዋዋይ ወገኖች ወይም ከዛ በላይ ከሆኑት አንዱ የማይፈጽም ከሆነ ወይም ሀሳቡን በሆነ ምክንያት ከቀየረ ውል የሰጠው ሰውዬ ወይም ሌላኛው ሰውዬ ከስሮ መቅረቱ ሊሆን ይችላል። ስለዚህ ያኛውን ለማስቀረት ሲባል certainty ን ለማምጣት፣ uniformity ን ለማምጣት ውል ግዴታ ግድ መፈጸም ያለበት፣ በህግ የሚደገፍ፣ በፍርድ ቤቶች የሚደገፍ ሆኖ የህግ አካል ሆኖ መጽደቅ ያስፈለገው በዛ ምክንያት ነው። ስለዚህ ውል ምንጩ ዋናው ነገር የራሳቸው የተዋዋይ ወገኖች ፍላጎት ነው። ህጉ ግን ምንድን ነው የሚያደርገው? In case አንደኛው ሰው ሀሳቡን ከቀየረ እንዲፈጽም ያስገድደዋል ማለት ነው። ስለዚህ አሁን even ፍርድ ቤቶች ላይ ይሄ የውል ጉዳይ በሚቀርብበት ጊዜ ፍርድ ቤቶች ራሱ በራሳቸው ስልጣን ተነስተው ውልን መተርጎም እንጂ መፍጠር እንደማይችሉ ህጉ አስቀምጦት ይገኛል። ያ ማለት strictly እዛ ጋር ግዴታ ውስጥ እገባለሁ ብሎ ያሰበው ሰውዬ እገባለሁ ብሎ ባሰበበት ልክ ብቻ እንዲገባ ለማስገደድ የፍርድ ቤቶች ሚና merely የማስፈጸም ብቻ እንዲሆን ተደርጎ ነው የተቀረጸው።
ስለዚህ አስገዳጅ ማድረግ ፍላጎታቸውን ስምምነት በውል ሲያስሩ አስገዳጅ ያደርገዋል ማለት ነው።
አስገዳጅ ያደርገዋል። ያው አሁን ቅድም እንዳልነው ውል ህግ ነው ብለናል። ሁለት ሰዎችን ብቻ ግዴታ ውስጥ የሚከት private matter ነው፣ የግል ጉዳይ ነው። ነገር ግን ማንኛውም ሰው በፈለገው መልኩ የመዋዋል መብት አለው። ፍርድ ቤት ወይም ህግም አካላት ጣልቃ ገብተው አያዋውሉም። Once ከተዋዋለ ግን ያስፈጽማሉ፣ ግዴታ አለበት፣ ያስፈጽማሉ ማለት ነው።
ግዴታ አለበት ነው። ሌላው ከዚሁ ጋር የሚያያዘው አንድ ውል ለመዋል ምን መስፈርቶች አሉት? በብዛት ህብረተሰቡም actually አስተያየትም ጠይቀናል በዚህም ጉዳይ ላይ። አንድ ውል ህጋዊ ነው ለማለት የምንችለው ምን ምን ነገሮችን ሲያሟላ ነው?
የራሱ መስፈርት ሊኖረው ይችላል። ያንን መስፈርት ማሟላት አለበት።
አንደኛ ሁለት ሰው መኖር አለበት ውል እንዲሆን። ሁለተኛ ደግሞ በመሀል የሆነ product or service ሊኖር ይገባል። ሶስተኛ ደግሞ እንዳልነው አሁን የሆነ paper ሊኖር ይገባል።
መጀመሪያ ሁለቱ ሰዎች ስምምነት ያስፈልጋል።
እሺ፣ በስምምነት ላይ መመስረት አለበት።
አዎ። ሁለተኛ ደግሞ ማንነታቸውን የሚገልጽ ነገር፣ እንደ ማስረጃ ሊያስጠይቃቸው የሚችል ነገር፣
እንደ መታወቂያ
አዎ፣ እንደዚህ አይነት ነገሮች፣
መታወቂያ፣ እሺ፣ ስምምነት፣ ሌላ?
ፊርማ።
የተዋዋሉት ነገር ለምሳሌ ቤት ሽያጭ ከሆነ ቤት መሆኑን፣ የቤቱ አድራሻ፣ ካርታ ቁጥር ካለው ወይም ያ የሚዋዋሉት ነገር ምን እንደሆነ በትክክል መቀመጥ አለበት። ቤት ከሆነ ቤት፣ መኪና ከሆነ መኪና። ሁለተኛ የገንዘብ መጠኑ በትክክል መቀመጥ አለበት። ስንት ብር ነው፣ ቀሪው ስንት ነው፣ ለምን ያህል ጊዜ የሚለው ጊዜም ርዝመቱ መቀመጥ አለበት። ሌላው ደግሞ ምስክሮች፣ አብረው የሚኖሩ ምስክሮች መቀመጥ አለባቸው። በመጨረሻ ደግሞ በመንግስት ተቋም የጸደቀ ወይም ደግሞ የህግ አንቀጽ ያለው ደግሞ ቢሆን፣ ምክንያቱም ከሁለት አንዱ ውሉን እንኳን ቢሽሩ ተጠያቂ ሊሆኑበት የሚችሉበት የህግ አግባብ።
ግን እንደው አንድ ውልን መስፈርቶቹን ማሟላት ያለበት ወይም እያንዳንዱ ሰው ሲዋል ምን ምን ነገሮችን ማሟላት እንዳለበት የተለያየ ሀሳቦች አሉ። ምንድነው መሟላት ያለበት አንድ ሰው ሲዋል?
አንደኛው capacity ወይም ችሎታ የምንለው ነገር ነው። ስለዚህ ያ capacity ስንል special የሆነ ወይም የሙያን ብቃት የሚጠይቅ ሳይሆን ከእድሜ ጋር በተገናኘ፣ ለምሳሌ ከእድሜ ጋር በተገናኘ ከ18 ዓመት በታች የሆኑ ሰዎች ውል ውስጥ ለመግባት ስልጣን አልተሰጣቸውም ማለት ነው። በሕግ ፊት effect ያላቸውን ስራዎች ለመስራት እድሜያቸው አይፈቅድላቸውም፣ ማመዛዘን አይችሉም ተብሎ ስለሚገመት በሞግዚቶቻቸው ካልሆነ በስተቀር ራሳቸው ሄደው ውል እንዳይዋዋሉ ሕጉ ራሱ እየከለከላቸው ናቸው ማለት ነው። ነገር ግን አሁን ያ ውል ሄዶ በራሱ ጊዜ ፈራሽ አይሆንም። ያ ሰው በሞግዚቱ አማካኝነት መጠየቅ አለበት እንዲፈርስለት። ነገር ግን አሁን ያ ውል የተደረገው ለእሱ ጥቅም ከሆነ ወይም ውሉ ሲታይ እሱን የሚጠቅመው ከሆነ ውሉ እንደጸና ሊቀጥል ይችላል። ምክንያቱም ያ የሚያሳየው ያ ምንም advantage አልተወሰደበትም በእድሜው ምክንያት የሚለውን ነገር ስለሚያሳይ በዛው ሊጸና ይችላል ማለት ነው።
ጤናን በሕግ ግዴታ የተጣለባቸውን ሰዎች እነሱንም ቢያብራሩ።
አዎ፣ እነሱንም በተመለከተ አሁን ለምሳሌ senility የሚባለው ወይም መጃጀት ከእድሜ ጋር በሚመጣ ልክ ከ18 ዓመት በታች ያሉት እንደማያመዛዝኑት ሁሉ ያው እንግዲህ ከእድሜ ጋርም ደግሞ ተያይዞ ይሄን አይነት ችሎታ የማጣት ነገር ይመጣል። ስለዚህ ያሉበት የአእምሮ ሁኔታ ጃጁ የሚያስብላቸው ከሆነ ያ ፈራሽ ውል ይሆናል ማለት ነው። ሌላው ደግሞ ያው በፍርድ ቤት ውል ውስጥ እንዳይገቡ የታገዱ ሰዎች ሊሆኑ ይችላሉ። እነሱ judicial interdicted የምንላቸው ሰዎች እነሱም ያ interdiction ውስጥ እስካሉ ድረስ ምንም ውል መፈጸም አይችሉም ማለት ነው። ቢፈጽሙም ውጤት የማይኖረው ወይም የማይፈጸም ውል ነው የሚኖረው።
ሌሎቹስ መስፈርቶች ምንድን ናቸው ከዚህ ውጭ?
ለምሳሌ immovable property ወይም የማይንቀሳቀስ ንብረትን በተመለከተ የውጭ ሀገር ዜጎች እንዳይገበያዩ የሚታገዱ ከሆነ ምንም እንኳን ከ18 ዓመት በላይ ቢሆኑም፣ ያልጃጁ ቢሆኑም፣ ሌሎችም ቢያሟሉም እንኳን ሕጉ ካልፈቀደላቸው ውል ውስጥ አይገቡም እንደማለት ነው። አንድ ንብረት ላይ ምንም አይነት ባለቤትነት ከሌለው ያ ንብረት ላይ ውል ሊዋዋል አይችልም ማለት ነው። ሌሎቹ ደግሞ አሁን ለምሳሌ consent ወይም ፈቃድ የምንላቸው አሉ። አንድ ሰው ውል ሲዋዋል በሙሉ ፈቃደኝነት መሆን ይገባዋል። ምክንያቱም በኋላ ግዴታ ውስጥ ልናስገባው ነው፣ በግድ ፈጽም ልንለው ነው። ስለዚህ ያ ደግሞ ፈቃድ አንድ ሰው ፈቃድ መስጠቱ ብቻ ሳይሆን በምን አይነት ሁኔታ ደግሞ ያን ፈቃድ ሰጠ የሚባል ነገር አለ። ለምሳሌ ሰዎች ተገደው ፈቃድ ሊሰጡ ይችላሉ። በማስፈራራት የተገኘ ፈቃድ ሊኖር ይችላል። ያ ሰውዬ አዎ ፈርሜያለሁ ግን አስፈራርቶኝ ነው፣ እገልሃለሁ ካልፈረምክ ብሎኝ ነው ቢል እና የምርም ደግሞ ያ ማስፈራራት የምር ሊደርስ የሚችል አይነት መሆን አለበት። Imminent የምንለው ወይም በቅርብ ያለ ሊደርስ የሚችል አደጋ ሊያስከትል የሚችል አይነት ስጋት ውስጥ ገብቶ ከፈጸመ ያንን ውሉ ፈራሽ ይሆንለታል ማለት ነው። ግን ያንን እንግዲህ ለፍርድ ቤት የማስረዳት ሸክም ይኖርበታል ማለት ነው። መጭበርበር ካለ consent ቢሰጥም በፈቃደኝነት አልተሰጠም የሚል ሁኔታ ይኖራል ማለት ነው። ስለዚህ ያ ፈቃድ በምን ሁኔታ ተገኘ የሚለው ነገር ወሳኝነት አለው ማለት ነው።
አንዳንድ ጊዜ ሊሆን የሚችል ሞራላዊ የሆነ ህጋዊ የሆነ ላይ ውል መገባት አለበት። እንደዛ ካልሆነ ተግባራዊስ ይሆናል ወይ? ይህንንም ብናነሳው አሪፍ ይመስለኛል።
ከውል መሰረታዊያን ነገሮች አንዱ object የምንለው ወይም ግዴታ ህጋዊ መሆን አለበት። Immoral ሊሆን አይገባም። ሞራልን የተከተለ ህግን የተከተለ መሆን አለበት ግዴታው። ሁለተኛው ደግሞ possibility መኖር አለበት፣ ሊፈጸም የሚችል መሆን አለበት እንጂ ምንም ነገር አሁን ለምሳሌ ሰዎች በግል ባለው ሁኔታ ብቻም ሳይሆን እንደ አጠቃላይ ማንም ሰው ቢሆን ሊያደርግ የማይችለውን ነገር፣ በፍርድ ቤትም መደረጉ ሊረጋገጥ የማይችል ነገር በውል ውስጥ ሊዋዋል አይገባም።
ሊፈጸም የሚችል።
ያ ማለት pecuniary የምንለው ወይም ይሄ ገንዘብ ነክ የምንለው ጉዳዮች በፍርድ ቤት ማስፈጸም የምንችላቸው፣ ሰነድ ሊቀርብባቸው የሚችሉ፣ ተከታትለን ማስፈጸም የምንችልባቸው ነገሮች ስለሆኑ ነው። አንድ ሰው የመኪና ሽያጭ ውል ቢገባ መኪናውም ይታያል፣ ገንዘቡም ይታያል፣ ሰነድ አለ፣ ኢንሹራንስ ፖሊሲ አለ፣ ብዙ ነገሮች ይኖራሉ። ስለዚህ በጽሁፍ ማስረጃ ሊቀርብባቸው የሚችሉ ነገሮች ካልሆኑ በስተቀር ሌሎች ጉዳዮችን የውል ሕግ በአጠቃላይ አይዳስስም። Impossibility፣ physical impossibility ያለው ነገር የውል object ውስጥ ወይም ግዴታ ውስጥ ሊገባም አይችልም። ውሉም automatically ፈራሽ ነው የሚሆነው ማለት ነው።
ከሁለት አንዱ አንዱ ቢያፈርሱት ምን ግዴታ ይጣልባቸዋል? እነዛ ያፈረሰው ሰው ላይ?
እንደ ስምምነታቸው ነው። ውሉ ሲፈጸም እንዳለው ስምምነት ቅጣቱ በዛ የሚወሰን ነው የሚመስለኝ።
እዛ ጋር የሆነ ነገር ብሎ ነው የሚዋዋሉት መጀመሪያ በቃል መሰረት ወይ ይሄን ያህል ብር ትከፍላለህ ምናምን ተባብሎ እና አንደኛው ሰው ውሉን ካፈረሰ ወይ ብር ይከፍላል፣ እንደዛ ይመስለኛል።
በህግ ተጠያቂ የሚሆን ይመስለኛል
ምን አይነት የህግ ተጠያቂ?
ውል በማፍረስ።
ውል ያፈረሰ ወገን ይህን ያህል ለመንግስት፣ ይህን ያህል ውል ለፈረሰበት ወገን ይከፍላል የሚል የህግ ስምምነት በውልና በሰነዶች ማረጋገጫና ምዝገባ ተቋም የተፈራረሙት አይቼ አውቃለሁ ውል። ስለዚህ የተለያዩ አይነት ውሉ ላይ የተመሰረተ የሚቀጡበት ሊሆን ይችላል፣ ወይም ደግሞ ተጠያቂ የሚሆኑበት አካሄድ በህግ አግባብ መኖር አለበት ላዩ ላይ በዛ መሰረት ይጠየቃሉ።
እንጃ እኔ እንጃ።
ውል ያለመፈጸም የሚያስከትለው ኃላፊነት ምንድን ነው የሚል ነገር አለ። ይህንንም ጥያቄ ልክ ቅድም እንዳየነው ሁሉ አንስተንላቸው ግማሾቹ የሁለቱ ሰዎች የተዋሉበት ምንድን ነው የሚለው ይወስነዋል የሚል ነገር አለ። ሌላ ደግሞ አይ መንግስት ወይም ደግሞ ሶስተኛ አካል ይወስናል የሚልም የተሰጠ ሀሳብ አለና እንደው የእነሱ ሀሳብ እንዳለ ሆኖ ውል ያለመፈጸም የሚያስከትለው ኃላፊነት ምንድን ነው?
ከቅድሙ ጥያቄ ያልዳሰስነው አንድ ጉዳይ የመጨረሻው ውል በሕግ ፊት የጸና እንዲሆን የሚያስፈልገው formality አለ። በአንዳንድ ውሎች ላይ ማለት ሁሉም ውሎች ላይ አይደለም። ለምሳሌ በጽሁፍ እንዲሆኑ የሚጠበቁ ውሎች በጽሁፍ ካልሆኑ በስተቀር ምንም በሕግ ፊት ውጤት የማይኖራቸው አሉ። እነዚህ ለምሳሌ የማይንቀሳቀስ ንብረትን በተመለከተ በጽሁፍ ካልሆነ የብድር ውልን መውሰድ እንችላለን። እነዚህን ነገሮች በተመለከተ በጽሁፍ ካልሆነ formality ን ካላሟላ በሕግ እንደሌለ ይቆጠራል ማለት ነው። ወደ ውልን አለመፈጸም የሚያስከትላቸው ነገሮች ስንመለስ መጀመሪያው ነገር እንዲፈጽም መገደድ ነው የሚመጣው። ይሄ forced performance የምንለው አለ። ያ ማለት በፍርድ ቤት ሄዶ ያኛው ውል የሰጠው ወገን ወይም ግዴታ ልፈጸምለት ያለው ወገን ሄዶ በፍርድ ቤት ክስ ያቀርባል ማለት ነው። ክስ በሚያቀርብበት ጊዜ ዋናው የሚሰጠው remedy የመጀመሪያው በግድ ማስፈጸም ነው። ግን ያንን መብት exercise ለማድረግ መጀመሪያ ማስጠንቀቂያ መስጠት አለበት። ማስጠንቀቂያ ሰጥቶ አሁንም የማይፈጽምለት ከሆነ ነው ወደ ሕግ የሚሄደው ማለት ነው። ሁለተኛው ደግሞ አንዳንድ ውሎች ላይ አሁን ለምሳሌ penalty clause ተብለው የሚቀመጡ አሉ። እነሱ ምንድነው እንደ ግዴታው ባይፈጽም ይሄኛው ወገን እንደዚህ አይነት ቅጣት ይመጣበታል ብለው እርስ በርስ የተስማሙት ነገር ካለ እሱ ይፈጸማል ማለት ነው በፍርድ ቤት።
በውል ውስጥ ምን ምን ነገሮች መኖር አለበት ውል ሲፈርስ ተጠያቂ ለመሆን፣ እንደገና ደግሞ በውሉም ውስጥ ባይኖር ሌላ ኃላፊነቶች ውስጥ ምንድን ናቸው የሚለውንም በደንብ እንትን ቢያብራሩ።
ያንን ባለመፈጸሙ ምክንያት የሚደርስ ጉዳት ይኖራል። ያንን እስከነወለዱ ሊሆን ይችላል። በአንዳንድ ውሎች ውስጥ እከፍላለሁ የሚል ነገር አስገብተው ሊሆን ይችላል። ሌሎቹ ደግሞ የራሱ የውሉ nature በራሱ፣ የውሉ ተፈጥሮ በራሱ ሌላን ግዴታ አብሮ የሚያስመጣ ሊሆን ይችላል። ስለዚህ ያን ሁሉ ጨምሮ የመክፈል ግዴታ ውስጥ ይገባል ማለት ነው።
ውል ሲገቡ እንደ ውላቸው ላይ እንደዚህ አይነት ነገሮች ቢፈጠሩ ጥሩ ማሰሪያ ወይም ደግሞ ውሉን ተፈጻሚ ማድረግ ነው ትልቁ ዓላማ፣ ቅድምም ሲያብራሩ እንደነበረና ምን አይነት ነገሮችን ማካተት አለባቸው?
አዎ፣ እንግዲህ ዋናው ነገር ይሄ penalty clause የተባለው ነገር መግባት አለበት ብዬ ገምታለሁ። እሱ ብቻም ሳይሆን ግን ባሉት ሁኔታዎች ለምሳሌ አንዳንድ ሰዎች የብድር ውል ይገባሉ ከውሉ ጋር ተጨምሮ ማለት ነው። ለምሳሌ በቃ 300,000 ብር ወስጃለሁ ከእከሌ ብለው ውል ከገቡለት ሰውዬ ጋር ይገባሉ ሳይወስዱ ማለት ነው። እኔ legal ነው ብዬ ብዙም አላስብም። ምክንያቱም እዛ ጋር አሁን የብድር ውል የለም። ግን በሌለበት ሰዎች informally እንደዛ አይነት አካሄዶች አሉ። ያኛውን ለማካካስ በሚል የሚገቧቸው ነገሮች ማለት ነው። ነገር ግን አንድ ሰው normally በትክክለኛው አካሄድ መሄድ ከፈለገ ብዬ የማስበው ውል አለ። ውሉን ጨምሮ ደግሞ damage ወይም ደግሞ compensation የደረሰብኝ ጉዳት አለ ብሎ አብሮ መጠየቅ ይችላል። ከወጪና ኪሳራም ጨምሮ ማለት ነው።
የመጨረሻው ጉዳይ የሚሆነው ውል የሚቋረጠው እንዴት ነው የሚል ነገር ብናነሳ።
አዎ፣ ውል በተለያየ ምክንያት ሊቋረጥ ይችላል። ለምሳሌ በሆነ ጊዜ የሚቻሉ የነበሩ ከሆነ ሰዓት በኋላ ግን የማይቻሉ የሆኑ ነገሮች ሊኖሩ ይችላሉ። እነዛ በሚሆኑበት ጊዜ ያኛው ውሉ በጣም የከበደበት ወገን ይቋረጥልኝ ብሎ ጥያቄ ሊያቀርብ ይችላል ለፍርድ ቤት። ነገር ግን ቅድምንም እንደምለው damage ወይም ደግሞ compensation የመክፈል ግዴታ ውስጥ ገብቶ ነው የሚያቋርጠው ማለት ነው። እነዚህ አሁን ይቋረጥልኝ ውሉ የሚባሉ ጥያቄዎች በራሳቸው ውሉ ሕጋዊ ሆኖ ግን በሂደት አለመፈጸምን የሚያመጡ ናቸው። ወይም አለመፈጸም የሚያመጣው ውጤት ነው እንጂ ውሉ ከመጀመሪያው ችግር ያለበት መሆን የለበትም። ከመጀመሪያው ችግር ያለበት ከሆነ ፈራሽ ነው የሚሆነው። ምንም effect አይኖረውም። ወደ ነበሩበት ነው የሚመለሱት ማለት ነው። ወደ ነበሩበት ማለት ውሉ ከመፈጸሙ በፊት የነበሩበት position ላይ ይመለሳሉ እንጂ ውሉ ይፈጸም አይባልም። ይቋረጥ የሚባለው ግን እስካለው ድረስ፣ ውሉ እስከተፈጸመበት ጊዜ ድረስ ያለውን performance ወይም የተፈጸመበትን እንዳለን ቆጥረውና ከዛ በኋላ ላለው effect ግን አይኖርም፣ ውሉ እንደሌለ ይቆጠራል ማለት ነው። እና cancel ይደረግልኝ ብለው ሰዎች በተለያየ መልኩ ሊጠይቁ ይችላሉ።
ለምሳሌ?
ቅድም እንዳልነው አሁን impossibility ከሆነ ሰዓት በኋላ የተፈጠረ ምንም በምንም አይነት ሁኔታ ሊፈጸም የማይችል ውል ከሆነ እንደዛ ተፈጥሮብኛል ያለው ሰውዬ ለፍርድ ቤት ጠይቆ እንትን ማለት ይችላል። ካሳ ከፍሎ ማቋረጥ የሚችልበት ሁኔታ አለ። ስለዚህ interest ኡም ደግሞ በጊዜ ሂደት በጣም ተጎዳብኝ የሚል ወገን ካለ ነው እና ብዙ ጊዜ የሚነሳው በተዋዋይ ወገኖች ነው። ወይም ደግሞ ይሄ ሊፈጸምለት ውሉ ሊፈጸምለት ያልቻለው ወገን ይቋረጥልኝ የሚል ጥያቄ ያቀርባል። እና በሱ በኩል ምንም fault በሌለበት ሁኔታ ከሆነ ይቋረጥልኝ ብሎ እየጠየቀ ያለው፣ ምንም አይነት ካሳ ሳይከፍል፣ notice ም ሰጥቶ፣ ለምሳሌ አስፈላጊ የሆነውን ማስጠንቀቂያ ሰጥቶ አሳውቆም still እየተፈጸመለት ካልሆነ ፍርድ ቤት ካሳ እንዲከፍል ሳያስገድደው ሊያቋርጥለት ይችላል ማለት ነው ውሉን።
ለሚ ኩራ ክፍለ ከተማ ፍትህ ጽሕፈት ቤት አቃቤ ሕግ ወይዘሮ ኬቲ ያድነው እዚህ መጥተው በውል ጉዳይ ላይ ለሰጡን ማብራሪያ እጅግ በጣም አመሰግናለሁኝ። የተወደዳችሁ ተመልካቾቻችን፣ በዛሬው ዕለት የነበረን የውል ሕግ ውይይት ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት እንዲሆንላችሁ እየተመኘን የዛሬውን የሕግ ጉዳይ ፕሮግራማችንን በዚሁ እናበቃለን። ሰናይ ሳምንት።